ሻንጣውን ልቀቀው፣ ልሂድበት።
አንቺና እኔ እንደዚህ ነን
እኮ ልቀቀው። በቃ እኔ ሰልችቶኛል። ገባህ? ከዚህ ውጭ ምንም ማድረግ አልፈልግም።
ደስተኛ ነሽ አሁን ተለይተሽ በመሄድሽ?
አዎ፣ ልቀቀው።
ወላሂ ደስተኛ ነኝ በይ።
ልቀቀው ቶፊቅ፣ ልቀቀው፣ በእናትህ ልቀቀው።
እሺ ለምን እውነቱ አንድ ጊዜ እንኳን እውነቱን ለምን ነግሬሽ አትሄጂም? ሰው ኧረ በኋላ
አሁን ሰዓት እሺ፣ ሰዓት አሁን እየፈጀብኝ ነው።
ሰዎች ቆመው እያዩ ነው። ጉድ
ምን አገባኝ?
እንደሱ አትሁኚ
ቶፊቅ፣ ልቀቀው፣ ልሄድበት።
እሺ በቃ አጥፍቻለሁ እኮ አልኩሽ። ለምን ጥለሽኝ ትሄጃለሽ?
በቃ
እኔ አላሳዝንሽም?
አሁን ልቀቀው፣ ልሄድበት።
አንቺን አጥቼ የምሆነው ስሜት አይገባሽም? ለምን አይረዳሽም? እሺ ተረጂ።
እና ቪዲዮውን አሁን እሺ፣ ለምንድን ነው እዚህ
ቪዲዮውን ያጠፋልሻል፣ ግን አንቺ ደስተኛ የማትሆኝበት ለምን ታደርጊያለሽ?
እኮ ለምንድን ነው ቪዲዮውን ይዞ አንተ ለምንድን ነው የምትቀርጸኝ? እሺ
አንቺ ስለ ቀረጻው ነው የሚያሳስብሽ?
አይ ለምን ይቀርጻል?
ስለ እኔ ደስተኛ አይደል? እኔ እንደዚህ መጎዳት አንቺ ደስታ ነው?
ወይኔ ከአንተ በላይ እኮ እኔ በጣም ብዙ ጊዜ ተጎዳሁ እኮ ቻልኩኝ እኮ ገባ። ከፊቴ ላይ አይተህ አንተ የኔን ስሜት ከፊቴ ላይ አይተህ መረዳት መቻል ነበረብህ፣ ግን እንደዛ አትረዳም። በቃ አንተ ተቀይረሃል። ገባ።
ትንሽ ከብዶን ነበር እና እሱንም ለማረጋጋት እኔም ሊይዘውም አልቻልኩም። ከዛ በኋላ ራሱን ሁሉ እየሳተ መውደቅ ጀምሯል ልጁ። እዚህ ደረጃ እስከ መድረስ ድረስ በጣም ከብዶት ነበር እና ኤርፖርት ያለውን ነገር ሁላችሁም በጉጉት እንደምትጠብቁ ተስፋ እናደርጋለን። በእርግጠኝነት እዛ ያለው ነገር ደግሞ ያው አሳዛኝ ቢሆንም ሁላችሁም የምታዩት ይሆናል ብዬ ገምታለሁ።
አይ በቃ ልቀቀው። እሺ
እኔ እለቅሻለሁ። ወላሂ ደስተኛ ካልሆንሽ ትሄጃለሽ፣ ግን የምትጸጸችበትን አታርጊ። በኋላ የሚቆጭሽን ነገር አታርጊ።
አሁን አንተ ምንድን ነው የምትለኝ? ቆይ እሺ፣ እንደዛ የምትወደኝ ከሆነ ለምን እንደዚህ አይነት ስህተት ትሰራለህ?
ቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው፣ ውብ ጨዋታና ሳቅሽን አስታውሼ እህላለው፣ ተክዛለው፣ አስባለው አስባለሁ። እንግዲያው አንቺም ከተለየሽኝ ከራቅሽኝ አስታውሽኝ በፍቅር ከልብ ከአንጀት ከሆድሽ ውስጥ አታውጭኝ እንዳረሳሽና አደራ አንቺም አትርሽኝ። አስታውሽኝ ፍቅሬ አስቢኝ አስቢኝ አስታውሽኝ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁልን? አለን እግዚአብሔር ይመስገን። ያው እንግዲህ ተጠፋፋን አይደለ? ከተጠፋፋን ቆየን ብዙ ጊዜ ሆነን መሰለን። ያለው ነገር ትንሽ ከበድ ስላለን ነው። የልጅ ቶፊቅ እና የሶፊያ ነገር አሳሳቢ እንደሆነ ሁላችሁም ታውቃላችሁ። ያው ከጎናችን ሆናችሁ እናንተ ባታጽናኑን ባትደግፉን እስካሁን እዚህ ደረጃ ላይ ልንደርስ አንችልም ነበር። የእናንተም ጥሩ ምኞት አለ፣ ለእኛ የምትመኙልን ጥሩ ምኞትም አለ። ያም ነገር ስላለ በቃ እንግዲህ ከእግዚአብሔር ጋር ሁሉም ነገር እየተከተል ነበር። ግን በስከ መጨረሻ የተፈጠረው ነገር ትንሽ አሳዛኝ ቢሆንም ከባድ ነገር ቢሆንም ያው አክስቷ ቤት ሄደን ያለውን ነገር አይታችኋል ሁላችሁም። ትንሽ ከብዶን ነበር እና እሱን ለማረጋጋት እኔም ሊይዘውም አልቻልኩም። ከዛ በኋላ ራሱን ሁሉ እየሳተ መውደቅ ጀምሯል ልጁ። እዚህ ደረጃ እስከ መድረስ ድረስ በጣም ከብዶት ነበር እና ኤርፖርት ያለውን ነገር ሁላችሁም በጉጉት እንደምትጠብቁ ተስፋ እናደርጋለን። በእርግጠኝነት እዛ ያለው ነገር ደግሞ ያው አሳዛኝ ቢሆንም ሁላችሁም የምታዩት ይሆናል ብዬ ገምታለሁ። ያው ብቻ እንግዲህ እግዚአብሔር ይሁን ነው የምለው፣ ሌላ የምላችሁ ምንም ነገር የለም። የሚያሳዝን ነገር ነው የተፈጠረብን። ያው እሱን ቶፊቅንም ለማረጋጋት ትንሽ እየከበደኝ ነው። እኔም እንዴት አድርጌ ከጎኔ እንኳን አንድ ሰው የኔ የምለው ሰው ቢኖር አሪፍ ነበረ። ግን ሁሉም ተስፋ የቆረጠ ተቸገርን። ሁሉም ተስፋ ቆረጠብን። ያው ከጎኑ የነበርኩት እስካሁን ያው ሁላችሁም በኢንስታግራም፣ በኢሞ፣ በዋትሳፕ በጣም በብዙ መንገድ እየጠየቁ ሰዎች አላችሁ። ያው እኔ ምላሽ መስጠት አልቻልኩም። ትንሽ ስለከበደኝ ያለው ነገር ምላሽ መስጠት አልቻልኩም። ሁላችሁም ቪዲዮ ላይ ተከታተሉት ብዬ ነው ያልመለስኩላችሁ። ቪዲዮንም ያለቀቅንበት ምክንያት ትልቁና ትልቁ ነገር ያው እሱም ሌላ ታሪክ ውስጥ ስለሆነ ነገሮችን መረጋጋትም አልቻለም፣ መቆምም አልቻለም፣ ማስተዋልም አልቻለም። ትንሽ ከበድ ብለውታል ሁሉም ነገር። ለዛ ነው እስካሁን ቪዲዮ ያለቀቅነው የቆየንበት ምክንያት ትንሽ ስለከበድን ነው ሁሉም ነገርና ቤተሰቦች ያው ከጎናችን እስኪ በጸሎትም በዱዓም እርዱን። በኋላ የምጋብዛችሁ ቪዲዮ ያው እናንተ የማታምኑበት እኛም በጣም የተጨነቅንበት የተደበርንበት ቪዲዮ ነው። ግን ለእናንተ ለቤተሰቦቻችን እስኪ ይህን ነገር እናጋራቸው በሚል ቪዲዮን እንድታዩት እናደርጋለን ማለት ነው። ያው ቢከብደንም እንችለዋለን እንግዲህ ከእግዚአብሔር ጋር መቼም ላያስችል አይሰጥም አይደለም የሚባለው። ያው እንግዲህ ከእግዚአብሔር ጋር ሁሉም ነገር እናልፈዋለን ብዬ አስባለሁ። ያው ከባድ ነው ሁሉ ነገር እንደምታስቡት አይደለም። ያው ጥሩ ምኞታችሁን ስለገለጻችሁልን በጣም ነው የምናመሰግነው። ሁላችሁም ስለተጨነቃችሁ ፌስቡክ ላይ ኢንስታግራም ላይ የምትጽፉ ሰዎች ቶፊቅ እንዴት ሆነ በእናትህ ንገረኝ፣ እንደዚህ በጣም ብዙ የሚጻፍልኝ ያለን እውነት ቤተሰብ እንዳለን የተሰማን በቃ ከጎናችን ሆናችሁ አይዟችሁ እንደዚህ ያልፋል እንደዚህ ይሆናል ብዙ ነገር ስለምትሉን በጣም ደስተኛ ነን። በጣም የምናከብራችሁ፣ በጣም የምንወዳችሁ፣ ለእኛ ትልቅ respect ስላላችሁ እግዚአብሔር ከእናንተ ጋር ይሁን ሁላችሁም በያላችሁበት ማለት ነው። እና ቀጣዩ ቪዲዮ ምንድነው? ወደ ኤርፖርት እንሄድና የተፈጠረው ነገር ሁላችንም የምናየው ይሆናል ማለት ነው። ያው ከዚህ በላይ እኔ ምንም አልላችሁም። ሁሌም ንግግር ነው የሆነው። ንግግርም ሲበዛ ይሰለቻል አይደለ? ያው ስለጨነቀኝ ነገሮችን መቆጣጠር ስላቃተኝ ብቻዬን ስለሆንኩ እሱን መደገፍ ምናምን ብዙ ነገር ስለተፈጠረብኝ ነው እንጂ እናንተ ጋር መጥቼ እንደዚህ ቪዲዮ እንትን ለማለት አልፈልግም። ግን በቪዲዮም ብሰራም ያው ከቤተሰብ እንደዚህ ብዙ የምትጨነቁ ሰዎች አላችሁ፣ ቶፊቅ እንዴት ሆነ የምትሉ ቤተሰቦች አላችሁና ያው ለእናንተ ትልቅ respect ትልቅ ክብር አለኝ። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እና አሁን ያለውን ነገር ወደ ኤርፖርት ሄደን እስኪ ቪዲዮ የምናየው አብረን ይሆናል ማለት ነው። እንወዳችኋለን፣ እናከብራችኋለን። ሁላችሁም ይመቻችሁ።
ምን ስራ መጣ?
ባላ
ኧረ በእናትህ
ሶፊ
አንተ ያማሃል። ማን ነግሮ ነው? ቶፊቅ ልቀቀው በእናትህ፣ እንዳታሳልፍብኝ በእናትህ።
ባላ ባላ
እኮ ምን ሆኖ ነው?
ባላ አንቺን ለመፈለግ ብዙ ቦታ ነው የመጣሁት። ባላ
እኮ አሁን ቶፊቅ በእናትህ ይኸውልህ፣ እኔ አሁን መጣላት ምናምን አልፈልግም። ልቀቀው በእናትህ።
እንድንጣላ እኮ አይደለም እሺ እናውራ ሶፊ።
እኮ ልቀቀው።
ሶፊ እቺ ሰው ሌላ ነገር ለምን ይመስለዋል?
ያማሃል እንዴ?
ባላ ሰው ነው ባላ። እሺ እኔ አናግሪኝ። እሺ አንድ ጊዜ።
አላናግርህም። ልቀቀኝ በእናትህ ልሄድበት አሁን።
እሺ በቃ ለእኔ እውነታውን ከእኔ ለምን አሰሚው?
ምንድን ነው የምሰማው? በቃኝ። እኔ ሰልችቶኛል አልኩህ እኮ። ምን ሆነሃል?
ባላ ሰው እያየን ነው። ሰው አንቺ
እኮ ምን ሆነህ አሁን? ሻንጣውን ልቀቀው ልሄድበት።
አንቺና እኔ እንደዚህ ነን
እኮ ልቀቀው በቃ። እኔ ሰልችቶኛል። ገባህ? ከዚህ ውጭ ምንም ማድረግ አልፈልግም።
ደስተኛ ነሽ አሁን ተለይተሽ በመሄድሽ?
አዎ፣ ልቀቀው።
ወላሂ ደስተኛ ነኝ በይኝ።
ልቀቀው ቶፊቅ ልቀቀው በእናትህ ልቀቀው።
እሺ ለምን እውነቱ አንድ ጊዜ እንኳን እውነቱን ለምን ነግሬሽ አትሄጂም? ሶፊ ኧረ በኋላ
አሁን ሰዓት እሺ ሰዓት አሁን እየፈጀብኝ ነው።
ሰዎች ቆመው እያዩን ነው። ጉድ
ገባኝ።
እንደሱ አትሁኚ።
ቶፊቅ ልቀቀው ልሄድበት።
እሺ በቃ አጥፍቻለሁ እኮ አልኩሽ። ለምን ጥለሽኝ ትሄጃለሽ?
በቃ
እኔ አላሳዝንሽም?
አሁን ልቀቀው ልሄድበት።
አንቺን አጥቼ የሆነው ስሜት አይገባሽም? ለምን አይረዳሽም? ተረጂኝ።
እሺ አሁን ሰው እያየን ነው። አሁን ልቀቀውና ልሄድበት በቃ።
ችግር የለውም። ስለ ሰው ምን አገባኝ? ሰው እያየው ነኝ። ምን አቁመው የሚያው ምን አገባቸው? ስለኛ ህይወት ያገባቸው?
አይ እሺ አያገባቸውም። አሁን ልቀቀው።
እሺ በቃ አንድ እድል ብቻ።
ቶፊቅ አሁን flight ሊያልፈኝ ነው። በቃ እሺ ከተለያየን በሰላም እንለያይ። እሺ በቃ አሁን መንገድ ነው የሚሄደው።
ከኔ ተለይተሽ ደስተኛ ህይወት ይኖርሻል?
አሁን መንገድ ነው የሚሄደው፣ ገባ? መንገድ ስለምንሄድ መጥፎ ነገር ወይም ደግሞ ተከፋፍተን እንትን ማለት የለብንም፣ ገባ?
እሺ በቃ።
እኔ በቃ ይቅርታ አድርጌልሃለሁ፣ ግን አብሬ መኖር አልፈልግም።
በቃ እሺ፣
እኔ አሁን ልሄድ ነው፣ flight እንዳያመልጠኝ። በቃ ሰላም ሁነ።
አንድ እድል በቃ።
እሺ።
እሺ፣ እውነቱን እንኳ አይተሽ ለምን አትረጂም ሶፊ? ታይ ባሳለፍናቸው ጊዜ ይሆንብሽ።
ምንድን ነው?
ከምሬ ሶፊ፣ በኋላ ትጸጸቻለሽ።
እኔ በጣም ቆሰልኩ።
እኔን አትሽ የምትጸጸችበት አታርጊ።
ምንድን ነው የምጸጸተው? አይ በቃ ልቀቀው፣ እሺ አሁን ልቀቀው።
እኔ እለቅሻለሁ። ወላሂ ደስተኛ ካልሆንሽ ትሄጃለሽ፣ ግን የምትጸጸችበት አታርጊ። በኋላ የሚቆጭሽን ነገር አታርጊ።
አሁን አንተ ምንድን ነው የምትለኝ? ቆይ እሺ፣ እሺ፣ እንደዛ የምትወደኝ ከሆነ ለምን እንደዛ አይነት ስህተት ትሰራለህ?
በቃ እሺ ሰራው፣ ተሳስቻለሁ፣ አጠፋሁኝ። በቃ ተረጅኝ። እሺ በቃ አንድ የሰው ልጅ አጠፋ አይደል? ይቅርታ ካለ ከይቅርታ በላይ ምን አለ? አንቺም ሂደሽ ደስተኛ የማትሆኝበትን ህይወት ለምን ታረጊዋለሽ?
በቃ ይሻላል፣ ይሻላል።
ወይ በልኩ ነሽ። ነገርኩሽ ካሁን በፊት ከፈለሽ ከማሪና ጋር አልሰራም፣ ከፈለሽ ለምን አትረጅኝ? አንቺ እርግጠኛ ነሽ ከእኔ ተለይተሽ ደስተኛ ነሽ?
አንተ ሲጀመር አይ ላልሆን እችላለሁ፣ ግን ይሻለኛል። ገባ? ከዚህ እንደዚህ ከምናደድ ይሻለኛል።
ኧረ ሶፊ ታይ፣ እየለመንኩሽ ነው።
ቆይ እሺ፣ አሁን ቶፊቅ እና ቪዲዮውን አሁን እሺ፣ ለምንድን ነው እዚህ
ችግር የለውም፣ ቪዲዮውን ያጠፋልሻል። ግን አንቺ ደስተኛ የማትሆኝበት ለምን ታደርጊያለሽ?
እኮ ለምንድን ነው ቪዲዮውን ይዞ አንተ ለምንድን ነው የምትቀርጸኝ? እሺ
አንቺ ስለ ቀረጻው ነው የሚያሳስብሽ?
አይ ለምን ይቀርጻል?
ስለ እኔ ደስተኛ አይደል?
አይደለም።
እኔ እንደዚህ መጎዳት አንቺ ደስታ ነው?
ወይኔ ከአንተ በላይ እኮ እኔ በጣም ብዙ ጊዜ ተጎዳሁ እኮ፣ ቻልኩኝ እኮ፣ ገባ? ከፊቴ ላይ አይተህ አንተ የኔን ስሜት ከፊቴ ላይ አይተህ መረዳት መቻል ነበረብህ፣ ግን እንደዛ አትረዳም። በቃ አንተ ተቀይረሃል፣ ገባ?
ሶፊ ለምን በቃ ከኔ ተለይተሽ ደስተኛ እንደማትሆኝ ራስሽን ታውቂዋለሽ።
እሆናለሁ ቶፊቅ፣ እሆናለሁ። ልቀቀው ሻንጣውን። አሁን ሰው እያየኝ ነው፣ እንትን አትበለኝ። ገባ?
ስለ እኔ ነው ስለ ሰው የምትጨነቂ?
አይደለም። አንተ ምን ሆነሃል? እኔ ችግር አለብህ እንዴ? ቆይ እንዴ
ታቶን ላሳይሽ፣ ከዛ የራስሽ ውሳኔ።
ይኸውልህ እኔ ማየትም ሆነ ምን ማለትም አልፈልግም፣ እንዳትከተለኝ።
ታቶ የለም።
እና ይኑራ፣ እኔ ምን አገባኝ?
ምን አገባኝ?
አዎ ምን አገባኝ? እኔ ከአንተ ላይ ያለውን ነገር በቃ ተስፋ እንድቆርጥ አድርገኛል። ስለዚህ አትከተለኝ፣ ገባ?
ወላሂ አልከተልሽ።
አትከተለኝ።
በአላህ ቢል አልከተልሽ።
ይሄ ተከተልከኝ እኮ ነው።
በቃ እኔ እስካሁን ድረስ የመጣሁት እስካሁን ድረስ ስለምንሽ የነበረው በምን እንደው ታውቂያለሽ? ታቶውን አንቺ ትክክለኛ ታቶ እኔ የተነቀስኳት መስሎሽ በዛ ስለመሰለሽ
ውሸቴን ነው አልከኛ። ለምን እኔ ውሸትም ሆነ እውነትም ሆነ ለምን ሲጀመር ከመጀመሪያውም እንደዛ ማድረግ አልነበረብም። ገባ? ለእኔ ትንሽዬ አዳምጠኝ።
በቃ እሺ ተሳስቻለሁ አልኩሽ አይደል?
ለእኔ ትንሽዬ ስሜት እንኳን ቢኖር ማለት ነው በውሸትም ቢሆን እንትን አትልም ነበር። ገባ? ግን እኔ አንተ አይደለህም ጥፋተኛው፣ ጥፋተኛው እኔ ነኝ። ከፈለግከው ሴት ጋር ስትነሳ ስትሰራ ምን ስትል ዝም ብያለሁ። ገባ?
ያ እኮ ስራ ነው፣ ስራ
አይደለም አይደለም። በቃ ለእኔ ስሜት እንትን ልትል ይገባል። አንተ
እኔ እስካሁን ድረስ የታገስኩሽ ወይም ለመንኩሽ ወላሂ ቢሻላ አለምንሽ በምትሄጂበት ሁሉ ሰላም ያርግልሽ። መልካም ነው እሺ፣ መልካም ነው እመኝልሻለሁ። ግን እኔ እስካሁን ድረስ ይሄው ሁሉ ስለፋ የነበረው ታቶውን እንኳ ትክክለኛ የተሰራዋት መስሎሽ
ሲጀመር ለምን በቃ ሀለስ በውሸትም ቢሆን እንደዛ ማድረግ አልነበረብህም። ሲቀጥል ደግሞ አሁን አትከተለኝ፣ አትከተለኝ።
ማለት ከኔ የመለየት ፍላጎት አለሽ ከአሁን በፊት ማለት አለሽ?
አለኝ አለኝ 100% አለኝ።
በቃ መልካም ህይወት። እስከ ዛሬ ስለነበረን እናመሰግናለን። መልካም ህይወት።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት ተሸነፍኩ አዝኜ። ድኔ ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ በእምባዬ ሞልቼ ላኖራችሁ ከዳዬ